ውድ የፍቅር ጎጆ ቤተሰቦች እንዴት ናችሁልኝ? እኔ በበኩሌ ደህና ነኝ። ዛሬ ለየት ያለና ልብ አንጠልጣይ እውነተኛ የፍቅር ታሪክ ይዤላችሁ ቀርቤያለሁ። ይህንን ታሪክ ሳነበው እናንተም ማወቅ እንዳለባችሁ ስላሰብኩ ነው ይህንን ታሪክ ለመተረክ የወሰንኩት። እውነቱን ለመናገር ይህንን ታሪክ ከጀመራችሁ በፍጹም በምንም አይነት ታምር ልታቋርጡ አትችሉትም። ትወዱታላችሁ። ጋብዣችኋለሁ። እስከ ፕሮግራሙ ፍጻሜ ድረስ አብራችሁን ቆዩ። በነገራችን ላይ ዛሬ ለመጀመሪያ ጊዜ ወደዚህ ቻናል የመጣችሁ ሰዎች ካላችሁ subscribe በማድረግ ተባበሩ። ከወደዳችሁ ታሪኩን like አድርጉ። ለጓደኞቻችሁ፣ ለወዳጆቻችሁ share አድርጉ። በፍቅር የቆሰለ ልብ በእውነተኛ ታሪክ ላይ የተመሰረተ እውነተኛ የፍቅር ታሪክ። የኮልፌ ልጅ ነኝ። ስሜ ማሂር ወይም ማሂ ይባላል። ጓደኞቼ ናቸው ብዙ ጊዜ ማሂር የነበረውን ማሂ ብለው በማቆላመጥ የሚጠሩኝ። በእውነቱ እንዲህ ብለው ሲጠሩኝ የማላቀው ስሜት ይወረኛል። በተለይ ሀዩዬ ስትጠራኝ በደስታ አፍነቀነቃለሁ። ከጠራችኝ በኋላ የጥፍጥና ቃናው ልቤ ውስጥ ይብሰለሰላል። በሰማይ ላይ ከተጌጡት ከዋክብቶች የመንካት ያህል እፈነጥዛለሁ። በፍቅር ገንዳ ውስጥ የመንሳፈፍ ያህል እርካታ ይሰጠኛል። ሀዩን በአጭሩ ምን እንደምትመስል ለመግለጽ ያህል ሀዩዬ ማለት የፍቅር ተምሳሌት ነች። ፍቅር መልክ ቢኖረው እሷን ነበር የሚመስለው። እንዴት እንደማፈቅራት ለመናገር ቃላቶች ያጥሩኛል። ሀዩዬን ያወቅኳት የ high school ተማሪ እያለሁ ነው። እኔ የዘጠነኛ ክፍል ተማሪ ስሆን እሷ ደግሞ የአስረኛ ክፍል ተማሪ ነበረች። ታዲያ የኔ እና የሀዩ ትውውቃችን ሀ ብሎ የጀመረው በዚህን ጊዜ ነበር። በወቅቱ በጋ ስለሆነ ተማሪዎች ወደ ትምሮ የሚዘልቁበት እውቀትን ገብይተው የሚመለሱበት የመስከረም ወር ስለሆነ ሁሉም የደንብ ልብሱን በማድረግ እውቀትን ሸመታ እያቀና ነው። እኔም ሚኒስትሪን ወስጄ ለጥቂት አዳልጦኝ ከመውደቅ ተርፌ ነው ወደ high school በድንገት የገባሁት። በነገራችን ላይ በትምህርቴ ትንሽ ደከም ያልኩኝ ነኝ። አረምን ትንሽ በጣም ደከም ያልኩኝ ነኝ። ይህም የሆነበት ምክንያት መሰረቴ ምስጥ እንደበላው ምሰሶ ስለተቦረቦረ ነው። እንደ አሁኑ ዘመን ልጆች KG ሳይሆን የተማርኩት ቄስ ትምህርት ቤት በረጅም አጣና ላይ ቢያንስ ለ10 ሆነን እየጎረበጠን ተቀምጠን ነበር እውቀትን የገበየነው። በአንድ ክፍል ውስጥ ቢያንስ 70 ተማሪ እንሆናለን። ክፍላችን በማዳበሪያ እንዲሁም በላስቲክ ተቀጣጥሎ ሲሆን የተሰራው ክረምት ላይ በጣም ከማንጠባጠቡ የተነሳ ሻወር ቤት ይመስል ነበር። የምንማርበት ሰሌዳችን ኮምፖርሳቶ ሲሆን ዳስተራችን ደግሞ በውሃ የረጠበ ጨርቅ ስለሆነ ውጪ ወጥተን በማራገፍ አንቸገርም ነበር። መምህራችን በላይ ይባላል። በጣም ቁጡና አስፈሪ ገጽታ ያለው ሲሆን አጥፍተን ሲቀጣን ጭካኔ በተሞላበት መንገድ ነበር። ገና ለጋ በሆነ እንዲሁም ባልጠነከረ ሰውነታችን ሲገርፈን በሚሰቀጥጥ አይነት ቅጣት ነበረ። እጃችንን በውሃ ውስጥ ካስገባ በኋላ እንዲሁም ካረጠበ በኋላ በኮት ማንጠልጠያ የሽቦ ብረት ያለ ርኅራዬ መዳፋችን እንደ ዜብራ ሸንተረር እስኪያወጣ ድረስ ይገርፈን ነበር። ይህ ቅጣቱ ከብዙ በጥቂቱ ነው። ከዚህም የባሱ ቅጣቶች ይቀጣን ስለነበረ እጅጉን እንድንፈራው እንዲሁም እንድንንቀጠቀጥለት አድርጎናል። በሚያስተምረን ጊዜ የነበረው ትዝታ መቼም ከውስጤ የማይወጣ ትልቅ ትውስታ ጭሮብኝ ነበር ያለፈው። በላይ ሲያስተምረን እጁን በያዘው አጠር ያለ በትር ወደ ተጻፉት የአማርኛ ሆሄያት እያመለከተ በግራ እጁ ጆሮን በመያዝ ቀልብን በሚማርክ ዜማ ጠጋ ጠጋ በሉ፣ እጃችሁን አጣምሩ፣ ሃ ሁ ሂ ሃ ሄ ህ ሆ በማለት ሁላችንም ተቃቅፈን ወደፊት ወደ ኋላ እያልን ላንቃችን እስኪበጠስ ድረስ ጮክ ብለን በወኔ ስንማር የነበረውን ጊዜ ምን ጊዜም ቢሆን አልረሳውም። ብዙ ጊዜ በትዝታ 10 ዓመታትን ወደ ኋላ ተመልሼ የምቃኝበት ወቅቶች በጣት የሚቆጠሩ አልነበሩም። በዛን ጊዜ የምማርበት ደብተር ሽሮ ሉክ ሆኖ ባለ 16 ሉክ ደብተር ሲሆን የምጽፍበት ብዕር ደግሞ ረዘም ያለ ቀይ እስራስ ነበረ።
ከዛ በዘለለ እንደ ቦርሳ የምጠቀምበት ባለ 10 ሳንቲም የሚሸጠው አጠር ብሎ ስስ የሆነ ፌስታል ስለሆነ ቶሎ ቶሎ እየተቀደደብኝ እቸገር እንደነበር አስታውሳለሁ። ብዙ ተማሪዎች ስለነበርን እርስ በርስ ጥብቅብቅ ብለን ቂጣችንን እንደ ኮረኮንች በሚቆረቁር ወጣ ገባ ባለ ረጅም አጣና ላይ ተቀምጠን ስንማር የነበረውን ጊዜ መቼም ቢሆን አልረሳውም። በዚች ምቾት ፍጹም በራቃት ቦታ ላይ ነበር ትምሮን ሀ ብዬ ጀምሬ ፐ ብዬ የጨረስኩት። ታዲያ ከዜሮ ክፍል ወደ አንደኛ ክፍል ከፍ ስል እኛው ሰፈር አካባቢ በትንሽ ሜትሮች ራቅ ብሎ የሚገኝ አንድ የእርዳታ ድርጅት የከፈተው አናንያ በመባል የሚታወቀውን ትምህርት ቤት አንደኛ ክፍል ተመዘገብኩኝ። ትምህርቱ ከባድ ነበር። ምክንያቱም እኔ ገና የአማርኛ ፊደሎች እንኳን በደንብ ጠንቅቄ ሳላቅ ንባብ፣ መልመጃ ምናምን እያሉ ውዝግብግብ አደረጉኝ። የአሁን ጊዜ ልጆች እኮ ትምሮን ከ -3 ነው የሚጀምሩት። ከ3 ዓመት በኋላ ነው አንደኛ ክፍል የሚገቡት። እኔ ግን በተገላቢጦሽ ከዜሮ ክፍል ነው ትምሮን የጀመርኩት። ታዲያ አይምሮዬ ገና በደንብ ሳይበለጽግ እንዲሁም ሳይዘጋጅ ጠንከር ያሉ ትምህርቶችን መውሰድ ጀመርኩ። ይሄም አልበቃ ብሎ በአንደኛ ሴሚስተር ሁለተኛ ክፍል ገባው። ምክንያቱም በየዓመቱ ሳይሆን በየሴሚስተሩ ነበረ ደረጃችን ከፍ የሚለው። እንዲህ ስለሆነ በ2 ዓመት ውስጥ ባንዴ ቁመት ማስረዘሚያ መርፌ እንደተወጋ ሰው ከአንደኛ ክፍል ወደ አራተኛ ክፍል ተመዘገብኩ። ከዛ በኋላ ትምሮ የወፍ ቋንቋ ሆነብኝ። በዚህ መልኩ እስከ አራተኛ ክፍል ከተማርኩ በኋላ ፀሐይ ግባት በምትባል የመጀመሪያ ደረጃ ትምህርት ቤት አምስተኛ ክፍል ተመዝግቤ በየሴሚስተሩ ሳይሆን በየዓመቱ ደረጃዬ ከፍ ከፍ እያለ ትምህርቴም በደመ ነፍስ አሁን እስካለሁበት ጊዜ በጭፍን ተጓዝኩኝ። በትምሮ የመድከሜ ሚስጥር ይሄ ነበረ። ታዲያ ወደ ዘጠነኛ ክፍል ስገባ ዕድሜ 17 ነበር። የገባሁበትም ትምህርት ቤት የካቲት 23 በመባል የሚታወቀው ትምህርት ቤት ነበር። እናም ሁሉም ሰው የደንብ ልብሱን ለብሶ ቦርሳውን አንጠልጥሎ ወደ ትምሮ በመዝለቅ ላይ ይገኛል። እኔም አዲስ የገዛሁትን የትምህርት ቤት ደንብ ልብስ ገድግጄ ደብተሬን በጀርባዬ ላይ ሸጉጬ የአስፋልቱን ግራ ጠርዝ በመያዝ ወደ ትምሮ በማቅናት ወደ ትምህርት ቤት ዘልቄ ገባው። ያው fresh ተማሪ ስለሆንኩ መጀመሪያ በማስታወቂያ ቦርድ ላይ ስሜን በማፈላለግ የተመደብኩበትን ክፍል ካወቅኩ በኋላ ቀጥታ ክፍሌን አሰሳ ጀመርኩ። በብቸኝነት አጥሩ ስር ራሴን ከልዬ ክፍሌን ፍለጋ እግሮቼን እያንቀሳቀስኩ አይኖቼን በየክፍሉ በማንከራተት ክፍሌን በመፈለግ ላይ ሳለው በድንገት አይኔ አንድ ነገር ላይ ተተከለ። ወዲያውኑ ፍዝዝ ብሎ እንደ ሻማ ቅልጥልጥ ማለት ጀመረ። የልብ ምቴ በኃይለኛ እየጨመረ መጣ። ወዲያውኑ እንዴትም ብዬ አይኔን ሰበር አደረግኩት። በድጋሚ ቀና ስል እንደ ጨረቃ ፈካ ያለ ድንቡሽቡሽ ብሎ ቀልብን ሙሉ ለሙሉ የሚቆጣጠር ፈገግታ ተመለከትኩ። ለመጀመሪያ ጊዜ ነበረ ሴትን ልጅ ስመለከት እንዲህ ያለ ስሜት የተሰማኝ። ነገር ግን ግራ ቢገባኝም አሁንም አይኔ እዛ ላይ እንደተተከለ ነው። ወደ ልቤ የሆነ ነገር ሰርጾ ሲገባ ይታወቀኛል። እንዲህ ቀልብን በመማረክ የሰውነት ክፍሎቼን በድን ያደረገችው ሀዩዬ ነበረች። ውበቷ እንደ ጨረቃ ፈካ ብሎ እንደ መስታወት በሚያበራ ጥርሷ ፈገግ ስትል ቀልብን ትማርካለች። ድንቡሽቡሽ ያለ ክቡ የፊቷ ቅርጽ፣ ነጭ ወተት መሳይ ችምችም ያሉ ጥርሶች፣ ፍልቅልቅ ስትል ስርጉድ የሚሉት ጉንጮቿ የ18 ለጋ ልጃገረድ እንደሆነች ይመሰክሩባታል። ፍዝዝ ካልኩበት የሐሳብ ሰመመን ለመውጣት እየጣርኩ አይኖቼን እያሸሸው ጉዞዬን ቀጠልኩ። ሀዩዬም ከጓደኛዋ ጋር ሆነው በግራ በኩል እየተሳሳቁ አመሩ። እኔም መጀመሪያ ስፈልገው ወደ ነበረበት ክፍል ፍለጋዬን ተያያዝኩት። በነገራችን ላይ ትምህርት ቤቱ ትንሽ ሰፋ ብሎ ክፍሎቹም በዛ ያሉ ነበሩ። በዛ ላይ ክፍሎቹ በአንድ ፎቅ ላይ የተደረደሩ አልነበሩም።
ዝብርቅርቅ ባለ አቀማመጥ የተሰሩ ስለሆኑ ቶሎ ክፍልን ለማግኘት ትንሽ ያዳግታል። የኔ ክፍል የነበረው ወፍጮ ክፍል በመባል የሚታወቀው ቦታ ላይ ነበር። በነገራችን ላይ በየክፍሉ ስም አላቸው። ባቡር ክፍል፣ እንዲሁም አሁን እኔ ያለሁበት ወፍጮ ክፍል በዋነኝነት በትምህርት ቤቱ ታዋቂ ናቸው። አሰያየሙም እንከን ማይወጣለት ነበር። ወደ ውስጥ ዘልቄ ስገባ ብዙ ጊዜ ተዘግቶ የቆየ ቤት ይመስል የሸረሪት ቤት እዚህም እዛም ይታያል። ኮርኒሱ ሕፃን ልጅ ሸንቶበት የደረቀ አንሶላ መስሏል። መሬቱ ወጣ ገባ ብሎ በፍርስራሽ ተሞልቷል። ብቻ በአጠቃላይ ሁሉ ነገር ወፍጮ ቤት ይመስላል። ከኛ ክፍል ተርታ ያሉት ክፍሎች ሁሉም እንደኛ ክፍል ተመሳሳይ ናቸው። እንዲህ በመሆኑ ገና ከጅማሮ ሽክክ እያለኝ ፊት ለፊት ከሚገኘው በአቧራ በተሸፈነው desk ላይ አመራው። በጀርባዬ ላይ ሸጉጬው የነበረውን ደብተር በማውጣት ገና ምንም ያልተነካውን 50 ሉክ ደብተሬን አውጥቼ ቢያንስ አምስት ወይም ስድስት ሉክ በመቅደድ ቦታውን አጸዳሁት። እንግሊዘኛ አስተማሪ ነበር የመጀመሪያ ክፍለ ጊዜያችን። ስሙ ሳሚ ይባላል። ልቅም ያለ ቆንጆ ነው። በቃ የወንድ መለሎ፣ በዛ ላይ ዘናጭ። በተለይ ጋውን ሲለብስ ሲያምርበት አትጠይቁኝ። አስተማሪ ሳይሆን special ዶክተር ነው የሚመስለው። በጣም ጽዱ፣ በቅባት ወስቶ በሽቶ ታጥቦ የሚመጣ ቄንጠኛ ወንዳ ወንድ ነው። ያው ትምሮ ገና መጀመሩ ስለነበር ለማስተማር አላቃጣውም። ይልቁንስ በየተርታ በእንግሊዘኛ ስማችንን እንዲሁም የመጣንበትን ትምህርት ቤት በተጨማሪ ደግሞ ከየት አካባቢ እንደመጣን ራሳችንን እንድናስተዋውቅ እየተናገረ ትውውቁን እኔ እንድጀምር ጠቆም አረገኝ። ትንሽ ድንግጥ አልኩ። ገና ከመግባቴ ተናገር ይላል እያልኩ ክፉኛ ተበሳጨው። በዛ ላይ እስካሁን ከሰማዋቸው የአማርኛ ፊደሎች እንዲሁም ቃላቶች ሳይሆኑ ከ A እስከ Z ባሉት የእንግሊዘኛ ፊደሎች እንዲሁም ቃላቶች በመሆኑ ደግሞ ይባሱኑ አስጨነቀኝ። ምን አይነቱ ብሽቅ ነው? አሁን እንዴት ብዬ ነው ራሴን በእንግሊዝኛ ማስተዋውቀው? ግራ ግብት ስላለኝ ስሜን ብቻ አስተዋውቄ ባልሰማ ደቅ አልኩ። እሱም ሳይጋተተኝ ወደ ቀጣይ ተማሪ ያለፈ። ትንሽ አንገቴን ከቀረቀርኩ በኋላ ቀና ለማለት እየሞከርኩ ወደ ሰሌዳው ተመለከትኩ። ነገር ግን ጥቁር ሰሌዳ ሳይሆን የታየኝ የ HD በሆነ ነጭ white board ላይ ሀዩዬን ነበር ያየኋት። ስትስቅ ጉንጮቿ ሰርጎድ ብለው ሲገቡ ችምችም ያሉትን እና እንደ በረዶ ነጣ ያሉትን ጥርሶቿን ነበር የተመለከትኩት። ጥቂት ደቂቃዎችን ወደ ኋላ ተመልሼ በሐሳብ ስምጥምጥ ብያለሁ። ስለ እሷ እያሰብኩ ጥግ ላይ ተኮማትሬያለሁ። በግራ እጄ ጉንጬን ተደግፌ ትካዜ ውስጥ ገብቻለሁ። ደግሜ እስካያት ጭንቅ ብሎኛል። እረፍት ሰዓት እስኪደርስ ያሉትን ደቂቃዎች በአይነ ህሊናዬ እያሰብኩ ፍዝዝ በማለት ሴኮንዱ እንደ ደቂቃ፣ ደቂቃው እንደ ሰዓት ያህል እርዝምዝም ብሎብኛል። ያው የማይደርስ ነገር የለምና ከብዙ ሐሳብ ጭንቀት በኋላ እረፍት ደረሰ። በጣም ደስ አለኝ፣ ምክንያቱም ሀዩዬን ልመለከታት ነው። ሰዓት ሳላባክን በፍጥነት ከ class እየተቻኮልኩ ወጣው። መንገዱ የኪሎ ሜትር ያህል ራቀብኝ። የቻልኩትን ያህል ከመሮጥ በማይተናነስ እርምጃ ፈጥኜ ቦታዬ ላይ ደረስኩ። ግን ቅድም በፈገግታ ቦታውን አሸብርቃው የነበረችው እንስት ልጅ አልነበረችም። ክፉኛ ውስጤ ያዘነ። ለካ ቅድም ለማለፍ ጓደኛዋን እየጠበቀቻት ነበር ያየዋት። ምን አይነቱ ብሽቅ ነኝ! ቢያንስ ተከትያት ክፍሏን እንኳን አላጣራም ነበር። አሁን እንዴት ብዬ ነው ማገኛት? በዛ ላይ በጣም ብዙ ክፍሎች ነው ያሉት። ግራ ግብት ብሎኝ ሐውልት መስያለሁ። እዛው እንደ ቆምኩ የእረፍት ሰዓት አብቅቶ የደውል ድምፅ ተሰማኝ። ቅድም ሴኮንዱ እንደ ደቂቃ፣ ደቂቃው እንደ ሰዓት እንዳልረዘመብኝ፣ አሁን ግን ሰዓቱ በጣም እጥር ብሎብኛል። ፊቴን ወደ መጣሁበት መንገድ በማዞር ወደ ክፍል አቀናው። Class ም እንደገባው ኩምትርትር ብዬ በሐዘን ውስጤ እንደተሞላ ተቀመጥኩ። ምሳ ሰዓት ደርሶ የደውል ድምፅ እስኪሰማ በናፍቆትና በጉጉት በመጠባበቅ ላይ ነኝ። ክፍለ ጊዜውም በደመ ነፍስ እንዲሁም ጉም በሆነ ሐሳብ ጭልጥ ብዬ በሐሳብ ርቄ ሄጃለሁ።
ከሐሳቤ የመለሰኝ አባቱ የሚል ለስለስ ያለ ትህትና የተሞላበት ቃል፣ እዚህ ጋር ልቀመጥ የሚል የሴት ድምፅ ነበር። ከነበርኩበት የሐሳብ ጉም ለመውጣት እየጣርኩ ችግር የለውም በማለት በደመነፍስ መለስኩላት። ከዛው ሳላያት ፊቴን አዞርኩ። ከገባው ሰዓት ጀምሮ ማንንም ሳላይ ነው የተቀመጥኩት። እርሷም ቦርሳዋን ወደ ኋላ በማስደገፍ ወንበሩ ላይ ተቀመጠች። ቀና ብዬ ሳያት ፈገግታ በተሞላበት አንደበት thanks በማለት ተቅለሰለሰች። አረ ችግር የለውም ፈታ በይ በማለት መለስኩላት። የእሷን መልስ ሳልጠብቅ ወደ ተሸሸኩበት የሐሳብ ጉም ተመለስኩ። አካል እዚህ ቢሆንም ልቤ ግን ማዶ ተሻግሮ ከሀዩ ጋር ተጣምሮ ከእሷ ጋር ተያይዘን ስንሯሯጥ ሻርፏን ስጎትት በቃ የህንድ ፊልም እየሰራው ነበረ። ትንሽ ሐሳቡ ለቀቅ ሲያረገኝ ራሴ መታዘብ ጀመርኩ። ቆይ ግን ምን ነክቶክ ነው? አንድ ጊዜ አይተካት እንዲህ በፍቅሯ ከሰከርክ ደጋግመ ስታያት ምን ሊውጥ ነው እያልኩ የወቀሳ ውርጅብኝ አዘነብኩበት በራሴ ላይ። በዚህ መሃል ላይ ሳለው ወዲያውኑ ደስ የሚል ጥሪ ሰማው። ለነገሩ ጥሪው ቅላጼው አምሮ አይደለም፣ በጉጉት ስለተጠባበቅኩት እንደ ድንገት ስለሰማሁ እንጂ። ተደግፌው የነበረው ግራ እጄን ስለደነዘዘኝ ለማፍታታት ሁለት እጆቼን በማንጠራራት ራሴን በማፍታታት ከቦታዬ ደብተሮቼን ወደ ነበሩበት ጀርባዬ ውስጥ በመሸጎጥ ካጠገቤ የነበረችውን ሳልሰናበታት በፍጥነት ሀዩዬን ፍለጋ ወጣው። ትንሽ እንደተራመድኩ እርምጃዬን እየገታው እንዴት ብዬ እንደምፈልጋት ማውጠንጠን ጀመርኩ። ወዲያውኑ አንድ ቆንጆ ሐሳብ አይምሮዬ ላይ ብልጭ አለ። ጥሩ ሐሳብ ሳይሆን አይቀርም። ለጊዜው የመጣልኝ ሐሳብ በር ላይ ቆሜ ከሚወጡ ተማሪዎች መሃል ሀዩን መፈለግ ነበር። ያው መቼስ ገብታ አትቀር ቶሎ ብዬ የገታሁትን እርምጃ ፍጥነት በመጨመር ቦታው ላይ ተከሰትኩ። አይጥ እንደምትጠባበቅ ድመት አድፍጬ ሀዩን መጠባበቅ ጀመርኩ። ተማሪው እንደ ጎርፍ ግር ብለው በእረኛ እንደሚነዳ የበግ መንጋ እየተንጋጉ እየወጡ ነው። እኔ በተጠንቀቅ በመጠባበቅ ላይ ነኝ። ነገር ግን ሀዩዬን አጣዋት። ጭንቅ አለኝ። በዚህ ሁኔታ ላይ ሆኜ ስጠባበቅ ቢያንስ 30 ደቂቃ ሆነኝ። ፀሐዩ በጣም ልብልብ አድርጎኛል። በተፈጥሮዬ ትንሽ ፀሐይ ሲነካኝ ደሜ እንደ ሽሮ ትክትክ በማለት ትኩስ ራስ ምታት ይይዘኛል። በዛ ላይ ቁርስ በደንብ ሳልቀማምስ ስለወጣው ረሃቡ ከመበርታቱ የተነሳ ሆዴን ይቆርጠኝ ጀመር። በዚህ ሁኔታ ላይ እያለው ሀዩን ሳላገኛት መሄድ በጣም ከበደኝ። በር ላይ ብቻዬን ከዘበኞቹ ጋር ቆሜያለሁ። ቅድም እንደዛ ሲንጋጋ የነበረው ተማሪ አሁን ግን ወፍ የለም። ሀዩን ባለማግኘቴ ክፉኛ እያዘንኩ ሀዩን የማገኝበት መንገድ ማውጠንጠን ጀመርኩ። ሳወርድ ሳወጣ አንድ ሐሳብ ብቅ አለልኝ። ጊዜ ሳላጠፋ ሐሳቤን ተግባራዊ ለማድረግ እጄን ግንባሬ ላይ በመደቀን ፀሐዩን ለመቋቋም እየሞከርኩ ድካም በተሞላበት መንፈስ ቀጥ ብለው ቆመው የነበሩትን እግሮቼን በማንቀሳቀስ በደመ ነፍስ መራመድ ጀመርኩ። ትንሽ ያሁኑ በጣም አድካሚ ነው። በየክፍሎች እሷን ማሰስ ነበር ብቅ ያለልኝ ሐሳብ። ረመድ ረመድ በማለት መጀመሪያ ላይ ከሚገኙት የባቡር ክፍል ፍለጋዬን ተያያዝኩት። ፊት ለፊቴ ያለው class ዘልቄ እንደገባው አይኔን ወደ ግራ ወደ ቀኝ በማድረግ ለመፈለግ ስሞክር አይኔ እንደ ድሮ black TV ብዥ አለብኝ። ቅድም ፀሐዩ ደና አድርጎ ስለደቆሰኝ እንዲሁም ራስ ምታት ስለያዘኝ በተጨማሪ ደግሞ ከብርሃን ወደ ጨለማው ስለገባው ነበር አይኔ በብዥታ የተዋጠው። ትንሽ ቆም ብዬ አይኖቼን በማሻሸት ብዥ ያለብኝን ነገር ለማጥራት ሞከርኩ። ቀስ እያለ እንደደፈረሰ ውሃ መጥራት ጀመረ። አሁን ብዥታው ቢወገድልኝም ሀዩ ግን class ውስጥ አልነበረችም። ባቡር class በአጠቃላይ ክፍሎቹ በግምት 17 ይሆናሉ። ያ ሁሉ ክፍል ስፈልጋት አጣኋት። ጉስቁል ብዬ ተስፋ በቆረጠ መንፈስ ወደ ወፍጮ class በማምራት ብፈልጋትም ላገኛት አልቻልኩም። በዚህ መልኩ ዘጠነኛ ክፍሎችን በሙሉ ስፈልጋት አጣኋት። ውስጤ ርብሽብሽ ብሎ ወደ ቤት ማምራት ጀመርኩ።
ምናልባት 10ኛ ክፍል ትሆናለች ብዬ በማሰብ እንዴትም ብዬ የሞት ሞቴን እቤት ደርሼ ከነ ዩኒፎርሜ ክላሴ ገብቼ በቡጢ እንደተዘረረ የቦክስ ተወዳዳሪ አልጋዬ ላይ ተዘረርኩ። እዛው ተዘርሬ በወደቅኩበት አልጋዬ ላይ ሌሊቱን አነጋሁት። ለእራት እንኳን አልተነሳሁም ነበር። ሲነጋጋም ቁርሴን ከበላው በኋላ ዩኒፎርሜን አድርጌ እንደተለመደው ደብተሬን ይዤ ወደ ትምህርት ቤት አመራው። ትምህርት ቤትም ደርሼ ወደ ቧንቧዎቹ በማምራት ውሃ እየጠጣው ነበር። አይኖቼ ፀሐይ ላይ ያፈጠጡ ይመስል በፈገግታ የተሞላ የውበት ብርሃን መቋቋም ተሳናቸው። ሰውነቴ በድንጋጤ ሲዝለፈለፍ ይታወቀኛል። ከፊት ለፊቴ የነበረችው እንደ እንቁ ማዕድን ሳስሳት የነበረችውን ሀዩዬ የኔ ውብ ነበረች። ወይኔ ስመለከታት ድንጋጤ፣ ደስታ ድብልቅልቁ ነበር የወጣብኝ። ሲሰርቅ እጅ ከፍንጅ እንደተገኘ ሌባ ተርበተበትኩ። እንደ ሐር ለስለስ ያለ ድምፅ ከጆሮዬ ላይ አልፎ ወደ ውስጥ ወደ ልቤ ሰርጾ ሲገባ ከነበርኩበት የሐሳብ ጉም ዘልዬ ወጣሁ። ሀዩ ነበረች አልጨረስክም አባቱ ብላ ያናገረችኝ። ወይኔ እንዴት እንደተደሰትኩ አትጠይቁኝ። የደስታን ጮቤ ነበር የረገጥኩት። በቃ በደስታ ጨረቃ ላይ ስንሳፈፍ ይታወቀኛል። በድኔ መሬት ላይ የተዘረረን የመሰለኝ። እርብትብት ባለ አነጋገር አረ ጨርሻለሁ ብያት ዞር አልኩላት። እንዴት ነው ቃላቶቹ የረዘሙብኝ መሰለኝ። ሀዩም ቧንቧውን ከፍታ ከጠጣች በኋላ የምትገባበትን ክፍል በጉጉት ወደ ጎል እንደሚገባ ኳስ መጠባበቅ ጀመርኩ። ሀዩዬም 10-4 ነበር የገባችው። የገባችበትን ክፍል በጣም ከመጓጓት የተነሳ የክፍሉን ቁጥር እንዳይጠፋብኝ ሞባይሌ ላይ save ማድረግ ላደርገው የቀረኝ ነገር አልነበረም። ስለተደወለ ወደ class ገብቼ ሀዩዬን እንዴት አድርጌ መተዋወቅ እንዳለብኝ ማሰብ፣ ከዛም ደግሞ ያሰብኩትን በፕላን ማስቀመጥ ጀመርኩ። ፍቅር ፈላስፋ ያደርጋል ሲባል አላምንም ነበር። በጣም በሚገርም ሁኔታ እሷን ለማግኘት እንደ ኢንጂነር ፕላን ማውጣት ጀምሬያለሁ። ገና ከጅማሮዬ ኢንጂነር ካደረገኝ በደንብ ስገፋበትማ ሳይንቲስት እንደምሆን ለመገመት አላዳገተኝም። ለጊዜው 3 እቅዶችን አይምሮዬ አመንጭቶልኝ በብዕሬ ወረቀቱ ላይ አኑሬዋለሁ። ያው ብዙ ጊዜ ኢንጂነሮች የሚጨነቁት መሰረት ላይ አይደል? ምክንያቱም መሰረቱ ያልተስተካከለ ግንባታ ከፍ ሲል መበላሸቱ አልፎም ጊዜ ጠብቆ መውደቁ አይቀርም። ልክ እንደኔ መሰረቴ አስቀድሜ እንደነገርኳችሁ ቡርቡር ስላለ ጊዜን ጠብቄ 10 ላይ መውደቄ እንደማይቀረው ማለት ነው። ስለዚህ ዋና target ኤ መሰረት ላይ አድርጌያለሁ። አቀራረቤን ካሳመርኩ ግቤን ልመታ እችላለሁ። ስለዚህ የመጀመሪያ ሀዩዬን ለማግኘት የነደፍኩት ፕላን ራሴን ድምፅ አልባ በሆነ ነገር ራሴን እንደ ዝነኞች በደንብ እንድታውቀኝ ማድረግ ነበር። አሪፍ ፕላን ይመስላል። ወደ ተግባር የምገባው ደግሞ ምሳ ሰዓት ሲደወል ነው። ፕላኑን ስነድፈው ጎንበስ ብዬ በተመስጦ እየነደፍኩት ስለነበረ ቸካይ ተማሪ ሳልመስላት አልቀርም ለመቅዲ። ለዛም መሰለኝ ዝም ያለችኝ። ከዛም ማሂ አለችኝ መቅዲ። አቤት እያልኩኝ ወደ እሷ አቅጣጫ አየሁኝ። እስኪ እናስረዳኝ ብላ ቆሌን ገፈፈችው። የፈራሁትም አልቀረም። ሲጀመር እኮ ከጠዋት ጀምሮ የገቡትን አስተማሪዎችን አላየኋቸውም እንኳን ትምህርቱን ለመከታተል ይቅርና። በነገራችን ላይ ያልሆንኩትን ነኝ ማለት ስለማይመስጠኝ ደግሞም ያላወቁትን አላቅም ማለት በራሱ እውቀት ነው። አለማወቁን ሳያውቅ አውቃለሁ የሚል ሰው ነው ብዙ ጊዜ የሚጎዳው። ምክንያቱም አውቃለሁ ብሎ ስለሚያስብ ለማወቅ አይጥርም። በዚህ ጊዜ ደግሞ ከእውቀት ነፃ ሆኖ ይቀራል። አለማወቁን ያወቀ ሰው ግን አለማወቁን ስለሚያውቅ ለማወቅ ይጥራል። ከዛም እረ ማረፈው ጉዳይ የለም ብዬ ስመልስላት የደውል ድምፅ ተሰማ። አሁን ነው በፕላኔ መሰረት ጉዞዬን የምጀምረው። አሁን በእቅዴ መሰረት ሀዩዬን ሳላያት ወደ ቤት መሄድ ስላለብኝ ደብተሬን ጀርባዬ ላይ ሸጉጬ ወደ ቤት አቀናው። ቤትም እንደገባው ምሳዬን ከቀማመስኩኝ በኋላ የውጭ ገጽታዬን ማሰማመር ስላለብኝ ፏ ለማለት እየሞከርኩ ነው። ከፍትፍቱ ፊቱ ይባል አይደል? ደግሞም ሲያዩት ያላማረ ሲበሉት ያቀራል የሚሉት አባባል በሀገራችን እንደ ባንዲራ ስለሚውለበለብ theory ውን ወደ practice ለውጬው ሀዩዬን ለማደን አውዬዋለሁ። ጣጣዬን ከጨረስኩ በኋላ ዳግም ወደ ትምሮ በመሄድ ግቢ ውስጥ ተከስቻለሁ። እንደነገርኳችሁ ያለ ድምፅ ሳናወራ በደንብ መተዋወቅ ነው ያቀድኩት። ይሄ እቅድ የሚሰራው ለ2 ሳምንት ያህል ሲሆን የጊዜም ገደብ አድርጌለታለሁ። የሁለተኛው እቅድ ደግሞ አንድ ሳምንት ሰጥቼዋለሁ። የመጨረሻው እቅዴንም እንደዚሁ አንድ ሳምንት በመስጠት በአንድ ወር ውስጥ ሀዩዬ ለማደን ፕላኑን አውጥቼ በማገባደድ ወደ ስራ ዘልቄ በመግባት ላይ ነኝ። ወደነ ሀዩ ክፍል እያመራው ነው። ፀሐዩን ለመከላከል አጠገቤ ወደሚገኘው ጥላ ቦታ በመቆም የሀዩን መምጫ ሰዓት መጠባበቅ ጀመርኩ። ከትንሽ ደቂቃ ቆይታ በኋላ ሀዩዬ ከክፍሏ ወጥታ ፊት ለፊት ከሚገኘው desk ላይ ደቅ አለች። አሪፍ አጋጣሚ ነው። የተቀመጠችው አቀማመጥ ወደ እኔ አቅጣጫ ስለነበረ ምቹ አጋጣሚ ሆኖልኛል። ደግሞም እቤቷ ትንሽ ራቅ እንደሚልም ለመረዳት ሞክሬያለሁ። እርግጠኛ ባልሆንም፣ ምክንያቱም ፈጠን ብዬ ነበር በጊዜ የገባሁት። እሷ ደግሞ ከክፍሏ ስለወጣች ለምሳ እዚሁ እንደምትሆን ለመገመት ሞክሬያለሁ። አሁን ከኔ የሚጠበቀው ወደ እሷ ማፍጠጥ ነው። ያው እሷም ፊቷ ወደ እኔ አዙራ ስለተቀመጠች በፍቅር የተራብኳትን ሀዩዬን በአይኔ ደና አድርጌ እየተመገብኳት በቀልቤ የነበረውን የፍቅሯን ረሃብ ለማስታገስ እየሞከርኩ ነው። ድንቡሽቡሽ ያለ ክቡ የፊት ቅርጿ፣ ነጭ ወተት መሳይ ችምችም ያሉ ጥርሶቿ፣ ፍልቅልቅ ስትል ስርጉድ የሚሉት ጉንጮቿ የ18 ዓመት ለጋ ልጃገረድ እንደሆነች ያሳብቅባታል። Wow ምስጥ ብያለው። እሷም በተመሳሳይ ወደ እኔ ጋር እየተመለከተች ነበረ። ወደ እኔ እያየች መሆኑን ስረዳ ተርበተበትኩ። አይኔ እሷን ማየት ስላቃተው ወዲያውኑ ዞር አልኩ። ወደ ክፍል እንድገባ የደውል ድምፅ መሰማት ሲጀምር ሀዩም ተመልሳ ወደ ውስጥ ገባች። በዚህ መልኩ ሀዩን ጠዋት እረፍት፣ ምሳ ሰዓት ወደ ቤት ስንለቀቅ እየጠበቅኩኝ አያታለሁ። እሷም ደግሞ ደስ የሚለው ታየኛለች። የመጀመሪያ ፕላኔን ለመጨረስ 4 ቀን ብቻ ነው የቀረኝ። ስለዚህ ሁሌ ጠብቄ ከማያት ቦታ ላይ ራቅ ብዬ በመቆም ቦታው ላይ እኔን ለማየት እንደምትፈልገኝ ለማረጋገጥ ቆሜ እየተጠባበቅኳት እገኛለሁ። አሁን ሀዩዬ እየመጣች ነው። ልክ ቦታው ላይ ስትደርስ አይኖቿን በማንከራተት ትፈልገኝ ጀመር። ወይኔ የተሰማኝ ደስታ! ባንዴ ከምድር ተገንጥዬ በብዙ ኪሎ ሜትሮች ርቀው ወደሚገኙት ኮከቦች ዘልዬ ልወጣ ምንም አልቀረኝም። በደስታ ተቁነጠነጥኩ። በአይነ ህሊናዬ አብረን ስንሳሳቅ ስንጎራረስ ጭምር ይታየኝ ጀመር። ደስ በሚል ሁኔታ እቅዴ ሲጓዝ ስለታየኝ ደስታዬ ወደር አልነበረውም። የቀሩትን 3 ቀኖች ጠዋት፣ እረፍት ሰዓት እንዲሁም ምሳ ሰዓት ወደ ቤት ሰዓትም ጭምር ዝም ብለን መተያየታችንን ቀጠልን። በአይናችን በደንብ ተግባብተን ብዙ ወሬዎችን በአይናችን አውግተናል። እሷን ባለማየት ተጠምተው የነበሩት አይኖቼን ጥግብ እስኪሉ ለማጠጣት ብጥርም ሀዩዬ ግን ልክ እንደ ጨዋማ ባህር ሆነችብኝ። ፍቅሯን በጠጣው ቁጥር ጥሜ ይጨምራል። በዚህ መልኩ የመጀመሪያውን እቅዴን በ2 ሳምንት ካጠናቀቅኩ በኋላ ወደ ሁለተኛ እቅዴ ተሸጋግሬያለሁ። ሁለተኛ ሀዩዬን ለማጥመድ ያቀድኩት እቅድ ደግሞ ምክንያቶችን በመፍጠር እርሷን ማውራት ነው። ልብ በሉ፣ መጀንጀን አይደለም። በቃ አለ አይደል፣ እሷን ሳላውቅ ቀስ ብዬ በመገፍተር ይቅርታ ምናምን በማለት አጠር ያሉ ወሬዎች ማውራት። በሩቁ በአይናችን ስንሾካሸክ የነበረውን ነገር ቀረቤታ ለመፍጠር በማሰብ ነው እንዲህ ለማድረግ የወሰንኩት። አሁን ግቢ ውስጥ ሆኜ ሀዩን ለማናገር ምቹ ሁኔታዎችን በተጠንቀቅ በመጠባበቅ ላይ ነኝ። አሁን ሀዩ ውሃ ለመጠጣት መጀመሪያ ፈልጌ አጥቻት በድንገት ያገኘኋት ቦታ ላይ በማምራት ላይ ነች። አረማመዷ እርጋታ የሰፈነበት እረፍት በተላበሰ ሁኔታ ላይ ስትራመድ ሳያት ማዶ አሻግሬ አብረን የምንሆንበትን ቀን በናፍቆት በተሞላ መንፈስ በአይነ ህሊናዬ በመቃኘት አየር እንደሞላው ፊኛ በተስፋ ተሞልቼ በመንሳፈፍ ወደ እሷ አመራው። ልክ ጠጥታ ስትጨርስ እናቱ አልጨረሽም ብዬ በፈገግታ ጠየቅኳት። ልክ እሷ መጀመሪያ እኔን እንደጠየቀች ማለት ነው። ጨርሻለሁ በማለት ፈገግ ብላ ጉንጮቿን ሰርጎድ አደረገቻቸው። ይቅርታ ይቅርታ ግን ካቋረጥኩሽ እያልኳት ቧንቧውን ከፈትኩት። እሷም አረ ችግር የለውም በማለት ጀርባዋን ሰታኝ ወደ ክፍሏ ሄደች። እኔም የከፈትኩትን ቧንቧ ዘጋሁት። ምክንያቱም ውሃ ለመጠጣት ሳይሆን እሷን ለማውራት ነበር የከፈትኩት። ታዲያ እንዲህ ያሉ አጋጣሚዎች በመጠቀም ትውውቃችንን አንድ step ከፍ ለማድረግ ሞከርኩ። በሚቀጥለው ቀን ደግሞ ከክፍሏ ስትወጣ በመጠበቅ ፈጠን ብዬ ደረጃ ላይ በመውጣት እሷን ባላየ በማስመሰል ወደፊት ለፊቷ አመራው። ልቤ እንደ ከበሮ ዷ ዷ እያለ ነው። ከዛም ፊት ለፊት ተገጣጠምን። ወደ ቀኝ ስትሄድ እኔም ወደ ቀኝ፣ ወደ ግራ ስትሄድ እኔም ወደ ግራ በመሄድ መንገድ እንደተምታታ አደረግኩኝ። በመጨረሻ ሁለታችንም ቀጥ ብለን ስንቆም ሁለታችንም አይን ላይን ተያየን። ድንጋጤው እንደ ጉንዳን ነበር ውርር ያደረገኝ። እንደ መደንገጥ እያልኩኝ አንቺ በዚህ በኩል እኔ ደግሞ በዚህ በኩል እንለፍ በማለት አፉን እንዳልፈታ ሕፃን ልጅ በመኮላተፍ ተናገርኩ። እሷም እየተሽኮረመመች አለፈች። ፍቅር ግን ደስ የሚል ስቃይ አለው። በአንደበት ሊገለጽ የማይችል እየተሰቃዩ ደስ የሚል ጣዕምን የሚያጣጥሙበት። አሁን ምክንያት በመፍጠር ለሁለተኛ ጊዜ ማናገር ነበር። ሰላምታን ሳላስቀድም በዚህ መሰረት አንድ ሳምንቱን እንዲህ አይነት የተለያዩ ምክንያት በመፍጠር ካወራኋት በኋላ አንድ ሳምንቱ በዚህ መልኩ ተገባደደ። አሁን ደግሞ የመጨረሻው step ነው። የማጠቃለያ እቅድ አድርጌ የያዝኩት ደግሞ ከአንገት በላይ በሆነ ሰላምታ በመቅረብ ይበልጥ ትስስራችን እንዲጨምር ለማድረግ መሞከር ሲሆን በመጨረሻም ደግሞ ቀረብ ብሎ በማናገር ስልክ ቁጥሯን መውሰድ ነበረ እንደ መጨረሻ አድርጌ የያዝኩት። ምክንያቱም እሷን በመጀመሪያውና በሁለተኛው እቅድ መሰረት ካጠመድኳት በኋላ እንዲሁም እኔ ለእሷ ያለኝን አመለካከት በሩቁ ካስታወቅኳት እንዲሁም እሷ ደግሞ ለእኔ ያላትን አመለካከት በጥቂቱ ከተረዳው እንዲሁም ደግሞ ካወቅኩኝ በኋላ እንዲህ ብላት ይሉኝታ ስለሚይዛት ሳታቅማማ ትሰጠኛለች ብዬ በማሰብ ነው እንዲህ ብዬ ያቀድኩት። ደግሞ ያለ ሰላምታ አንድ ደቂቃ የማይሞላ ወሬ ላይ ወደር የማይገኝለት ጣፋጭ ደስታ ካገኘው በሰፊው ስናወራ ደግሞ ከማር የበለጠ ጥፍጥና በውስጤ እንደማጣጥም በአይነ ህሊናዬ ለመቃኘት ሞከርኩ። አሁን በቅድሚያ ሰላምታ በሩቁ ለመስጠት በመዘጋጀት ላይ ይገኛለሁ። ቆይ ግን እንዴት አድርጌ ነው ሰላም እምላት? ገና ስታየኝ ድመት እንዳየች አይጥ ድንብርብሬ እየወጣ ይባስ ብሎ ሰላምታ መስጠት ትልቅ ቋጥኝ የመሸከም ያህል ሲከብደኝ ውስጤ ይታወቀኛል። ቢሆንም ግን ተራራውን ካልወጣው በተስፋ አሻግሬ ሳልማቸው የነበሩትን ነገሮች በሙሉ መና መሆናቸውን ሳስብ ግዴታ ዳገቱን ወጥቼ ሳልማቸው የነበሩትን ነገሮች በተግባር ለማየት በጣም ቋመጥኩ። አሁን ከኔ የሚጠበቀው ሀዩን ጠብቄ ሰላም ማለት ነው። እረፍት ሰዓት ላይ ሀዩ ስትመጣ ከሩቅ ተመለከትኳት።
ወደ እኔ እየቀረበች ስትመጣ ቅድም በወኔ ያነሳሱኝ ሐሳቦች ቦምብ እንደተጣለበት ቤት ብትንትናቸው ወጣ። ብቻዬን ቀረው። ሀዩዬ ወደ እኔ ተጠግታለች። ፈገግታዋ፣ አረማመዷ ሰውነቴን አርበተበተው። በደመ ነፍስ ሀዩ ብዬ ፈገግ ለማለት እየሞከርኩ እጆቼን አውለበለብኩ። እሷ ፍጹም ያልጠበቀችው ነገር ስለሆነ በመደንገጥ ስሜት ፈገግ በማለት ቅንድቧን ከፍ ዝቅ በማድረግ እጆቿን እንደኔ ከፍ በማድረግ ሰላም ብላኝ አለፈች። እኔ እየሆነ ያለውን ነገር በህልም የማይነበር የመሰለኝ። ከደነዘዝኩበት ስነቃ ማመን ነው ያቃተኝ። እኔስ ስለማፈቅራት ነው ምርበተበተው፣ እሷ እንዲህ ለምን ሆነች ብዬ ሳስብ ምናልባት እሷም እንደኔ ታፈቅረኛለች ይሆናል ብዬ የራቀ ግምት ለራሴ ገመትኩ። በእንደዚህ አይነት ሁኔታ 4 ቀን በሙሉ ሰላምታ ብቻ እየተለዋወጥን ድንጋጤውም እየቀነሰ መጣ። አሁን የሚቀረኝ አንድ ነገር ነው፣ በእቅዴ መሰረት ስልኳን መቀበል። ቀኑ አርብ ነበረ። እንዴት አድርጌ ስልኳን እንደምቀበል ሳወጣ ሳወርድ ከቆየው በኋላ ድንገት አንድ ሐሳብ ብቅ አለልኝ። ቆንጆ ሐሳብ ነበረ። ካልከሸፈ እቅዴን ለመተግበር ቢያንስ 9 ሰዓቶች ከፊት ለፊቴ እየጠበቁኝ ነው። 9 ዓመታት ያህል የቀረኝ መሰለኝ። ጭንቅንቅ ብሎኛል። ማይደርስ ነገር የለምና ከብዙ ሐሳብ እንዲሁም ጭንቀት እና ቅዠት በኋላ ሰዓቱ ደረሰ። በፍጥነት ሀዩዬን ፍለጋ ከክፍል ወጣው። ወደ ክፍሏም ስጠጋ ቦርሳዋን አድርጋ እየወጣች ነበረ። ከኋላዋ እየተከተልኳት ታክሲ እስከምትይዝበት ቦታ ድረስ ተከተልኳት። ሰው ታክሲ ለመያዝ በፀሐይ እየተንቃቃ ነው። ሀዩዬም ፀሐይ እንደሚደቁሳት ሳስብ ደግሞ ውስጤን ያመኝ ጀመር። ጥላ ይዤ ባስጠላት እንዴት እንደምደሰት እኔ ነኝ የማውቀው። በጣም ብዙ ሰው ስላለ ታክሲ እንኳን ቢመጣ በስንት ትግል ተገፋፍተው ነው የሚገቡት። ሀዩዬ በጣም አሳዘነችኝ። የኔ ውድ እንዲህ ትንከራተትሽብኛለሽ እኔ እያለሁ ብዬ በውስጤ አሰብኩ። ብዙ ታክሲዎች እየመጡ ከሰው ግፊያ የተነሳ ሀዩ ወደ ታክሲ ሳትገባ ብዙ ታክሲዎች እዛ ያሉትን ሰዎች ይዘው ይሄዳሉ። ይህንን ስመለከት አንድ ሐሳብ ብልጭ አለልኝ። ለምን ተጋፍቼ ለሀዩ ቦታ አልይዝም? ከዛም በኋላ አንድ ቀይ ታክሲ ሲመጣ እንደምንም ብዬ በመጋፋት ገባሁኝና ቦታ ይዤ ለእሷ ነው የያዝኩት በማለት ነይ ግቢ አልኳት። እሷም በጣም አመሰግናለሁ ስትለኝ አረ አያስፈልግም በማለት መለስኩላት። አስከትዬም ሁሌም እንዲህ ነው እንዴ እየተጋፋሽ የምትሄጂው በማለት ጠየቅኳት። አዎ በማለት መለሰችልኝ። በጣም አሳዘነችኝ። በጣም ይከብዳል በማለት ሁኔታውን እንዳሳሰበኝ ለመጠቆም ሞከርኩ። ሰፈሯን ስጠይቃት ወደ ልኳንዳ አካባቢ መሆኑን ነገረችኝ። እኔም ወርድበት ቦታ እየተቃረበ ስለሆነ ቶሎ ብዬ ስልኳን መቀበል እንዳለብኝ ራሴን ባሳምነውም በጣም ከብዶኛል። ምንም አማራጭ ስላልነበረኝ ስልኳን ለመቀበል ወሰንኩ። ግን ስልክሽን ስላት የሆነ ምክንያት ፈጥራ ካልሰጠችኝ ደግሞ እቅዴ በሙሉ እንደሚበላሽ ስለታወቀኝ ስልኳን ለመቀበል መሆኑን በማጠረጠርበት መልኩ ስልኳን ለመቀበል አሰብኩ። ግን እንዴት አድርጌ ልቀበል? ትንሽ እንዳሰብኩኝ አንድ ሐሳብ ከተፍ አለልኝ። Wow አሪፍ ሐሳብ ነው። ቅድም ስጋፋ ስለነበረ ስልኬን እንደጠፋብኝ በማስመሰል ወደ እኔ ስልክ እንዲደወል በማድረግ የእሷን ስልክ ቁጥር በቁጥጥሬ ስር በማድረግ ወደ እጄ ስር በቀላሉ እንዲገባ ማድረግ ነው። ወዲያውኑ ሳላስጠጣ ስልኬን ወንበር ስር በመጣል በእግሬ በመሸፈን እንደጣልኩት አደረግኩኝ። ከትንሽ ደቂቃዎች በኋላ ኪሴን በመፈታተሽ ጀመርኩ፣ እየተደናገጥኩ በማስመሰል። ሀዩም ምን ጠፍቶብህ ነው በማለት ስትጠይቀኝ ስልኬን እንደጣልኩት ስነግራት ወዲያውኑ ስልኳን በማውጣት ስልክ ቁጥርህን ንገረኝ በማለት ተጣደፈች። በጣም ደስ እያለኝ ነገርኳት። ስልክ ቁጥሬን መታ መታ በማድረግ ስትደውል ስልኬ ከወንበሩ ስር ጮኸ። ጎንበስ ብዬ አወጣሁትና በጣም አመሰግናለሁ በማለት ላደረገችልኝ መተባበር ምስጋና አቀረብኩላት። እሷም ምስጋና አያስፈልገውም በማለት ልክ ቅድም እኔ እንደመለስኩላት መለሰችልኝ።
ግን ለምን እንዲህ አለችኝ? እኔ እኮ ቅድም እንዲህ ያልኳት ስለማፈቅራት ነው። ምንም መስዋዕት ብሆን ለፍቅር የተከፈለ መስዋዕት እንጂ እንደ ውለታ እንዳትቆጥረው በማሰብ ነበር። እሷም እንዲሆን እንዲህ የምታስበው ብቻ አላቅም። ስልክ ቁጥሯ በእጄ ውስጥ በመግባቱ ደስታዬ ጨምሯል። ወደ ደወለችበት ስልክ ቁጥር በመግባት ቅር ካላለች save ላድርገው ብዬ በጥያቄ አፋጠጥኳት። እሷም አሁን ምክንያት ለመፍጠር ብታስብ እንኳን ስለማይመቻት ወደደችም ጠላችም አዎ ማለት ስላለባት እሺ በማለት ተሽኮረመመች። ተንኮል ሳይገባት አይቀርም ጉንጮቿን በፈገግታ አሰርጉዳ ገዳይ በሆነ ውብ አይኖቿ ተቅለሰለሰች። የሌለ ደስ ብሎኛል። መውረጃ ቦታዬ ላይ ስለደረስኩ ስሜን ማሂር እንደሚባል ነገርኳት። የእሷም ስም ሀዩ እንደሚባል ስትነግረኝ ተሰናብቻት ለረዳቱ የሁለታችንንም ሂሳብ ከፍዬ ወረድኩ። በመስኮት በኩል ሀዩዬ እያየችኝ ነበር። ፈገግ በማለት አስፓልቱን እየተሻገርኩ እጄን ከፍ በማድረግ ሰላም እያልኳት አስፓልቱን ተሻግሬ ወደ ቤት አቀናው። የሆነ diamond በእጄ የገባ መሰለኝ። ደግሞም ለኔ ከ diamond ም በላይ ነው። ምክንያቱም ፍቅሬን እንደ ልብ የማገኝበት፣ እንደ ሐር ለስለስ ያሉትን ድምጿን የምሰማበት ልዩ የመገናኛ መንገድ ስለሆነ እንዴት አልደሰት? ታዲያ ከሀዩ ጋር ለጥቂት ሰከንዶች ስናወራቸው የነበሩትን ነገሮች በማሰብ ወደ ቤት ደርሼ ከገባው በኋላ ወዲያው ከደወልኩኝ መቻኮል ስለመሰለኝ አንድ ሁለት ቀን ሳልደውልላት ዝም ለማለት ሞከርኩ። ብዙ ጊዜ ሴቶች ጉጉት ስለሚወዱ ደካማ ጎናቸውን በመጠቀም በቀላሉ ወደ ፍቅር መክተት ስለሚቻል እኔም ተግባራዊ እያረኩት ነው። እሁድ ማታ ላይ ልደውልላት አሰብኩ እና ሞባይሌን ከኪሴ በማውጣት ወደ ክላሴ ዘልቄ ገብቼ በጀርባዬ ላይ በመንጋለል ስልክ ቁጥሯን መታ መታ አድርጌ ወደ ጆሮዬ ያስጠጋሁት። ወይኔ እንዴት እንደጨነቀኝ አትጠይቁኝ። ስልኩ እየጠራ ነው፣ የልብ ምቴም እየጨመረ ነው። ከትንሽ ሰከንዶች በኋላ ተነሳ። ቀልብን ቅልጥ በሚያደርግ ለስላሳና ጣፋጭ ድምፅ hello ስትለኝ hello ሰላም ነው አልኳት እየተደናገጥኩ። እሷም አለን ሰላም ነው ስትለኝ አንቺ በጥሪ እየጨፈርሽ ነበር እንዴ? ስልኩን ለምንድን ነው ያላነሳሽው? ስላት እየሳቀች ይቅርታ ስላላየሁት ነው ማን ልበል ግን ስትል ሳቋም እያስተጋባብኝ እስኪ ገምቺ ስላት እረ ግምት አልችልም በማለት መለሰችልኝ። እሺ ፍንጭ ልስጥሽ እና ከዛው በቀላሉ ገምተሽ ታውቂኛለሽ ስላት እሺ በማለት ተስማማች። ከዛም ቀጥዬ እኔ ኢትዮጵያ ውስጥ ከሚገኙ 80 ሚሊዮን ሕዝብ አንዱ ነኝ፣ አሁን አወቅሽኝ ስላት ሳቋን ለቀቀችው። እራት ቀልን ንገረኝ ያለበለዚያ ስልኩን ልዘጋው ነው በማለት አስጠነቀቀችኝ። ወዲያው ማሂ ነኝ በማለት ማንነቴን አሳወቅኳት። ከዛም ትንሽ ካወራም በኋላ ነገ እረፍት ሰዓት ላይ እንድንገናኝ ከተቀጣጠረን በኋላ ስልኩ ተዘጋ። የማይደርስ ነገር የለምና ሰኞ ደርሶ ወደ ትምህርቱ እያቀናው ነው። ዛሬ ከሀዩ ጋር ስለምንገናኝ ምን ብዬ እንደማውራት እያሰብኩኝ ወደ ትምህርት ቤቱ ዘልቄ በመግባት ወደ ክላሴ ገብቻለሁ። በነገራችን ላይ አጠገቤ የምትቀመጠው መቅዲ ቦታ ለውጣለች። ከገባው ጊዜ ጀምሮ ስለ ሀዩ ብቻ እያሰብኩ ስለማላናግራት በድን የታቀፈች መስሏት ነው መሰለኝ ቦታ ቀይራለች። ለእኔም ጥሩ አጋጣሚ ነው። ማንም ሳይበጠብጠኝ ስለ ሀዩ በነፃነት አስባለሁ። አሁን ትምሮ ከተጀመረ የመስከረም ወር አልፎ ጥቅምት ላይ እንገኛለን። ቢያንስ ወደ አንድ ወር ገደማ መሆኑ ነው። ነገር ግን ክላሳችን በጣም በአልማጮች እንዲሁም በአዝጎች ስለተሞላች ክላሱ ቅውጥ ነው የሚለው። አስተማሪዎቹን ገና ወር ሳይሞላ ሊያሳብዷቸው ነው። እኔ ከገባው ቀን ጀምሮ ከማንም ሳልግባባ ብቻዬን ጥግ ላይ ተወትፌ ከሀዩ ጋር በሐሳብ ሳወራት ስቀልዳት በማሳለፍ ቀናቶች አልፈው ወራቶች ሊተኩ ነው። በነገራችን ላይ የክፍላችን አዝግ በድሉ በመባል ይታወቃል። የሌላ አዝግ ነው።
አንዴ እንደውም ፊዚክስ አስተማሪ ሲገባ የሰራውን ጉድ ላጫውታችሁ። ፊዚክስ አስተማሪ ስሙን ሳያስተዋውቀን ትምሮ ስለጀመረ ሁላችንም ስሙን አናውቀውም። በድሉ ነው አቡል ብሎ ያወጣለት። ታዲያ ሁሉም አቡል በማለት ነበር የሚጠሩት። አቡል ቀጠን ብሎ አጠር ያለ ሲሆን ሲጽፍ እግሮቹን በተጠንቀቅ ለመሮጥ እንደተዘጋጀ አትሌት ነበር እግሮቹን ወደ ኋላ አድርጎ እጁን ወደፊት በመሳብ አጎንብሶ ሊሮጥ በሚመስል መልኩ የሚጽፈው። ታዲያ አንድ ቀን እንዲህ አድርጎ እየጻፈ ሳለ ደግሞም ሁሉም ሰጥ ረጭ ብሎ ሁሉም እየጻፈ ነበር። ታዲያ በድሉ ብድግ አለና ጮክ ባለ ድምፅ አቡል አቡል በማለት ሲጠራው ዞር ሲል ልሮጥ ነው እንዴ ሲለው ክፍሉ በአንድ እግሩ ቆመ። በሳቅ ቅውጥ ተደረገ። የገባ አስተማሪ ሁሉ ተማሮ ነው የሚወጣው። አሁን የእረፍት ሰዓት ስለደረሰ ከሀዩ ጋር ወደ ተቀጣጠርንበት ቦታ እያመራው ነው። ልቤ ዷ ዷ እያለ ነው እንደ ከበሮ። አሁን ምን ብዬ ነው ማወራት? ገና ሳያት ድመት እንዳየ አይጥ ብርግግ የምል ልጅ አብረን ተቀምጠን ማውራቱን ሳስበው ያለምንም መሳሪያ በባዶ ወደ ሰማይ ውጣ የተባልኩኝ ያህል ጨንቆኛል። ወይኔ ሀዩ ቀድማኝ ቦታው ላይ ተከስታለች። ገዳይ በሆነ አይኖቿ እያንከራተተች ወደ እኔ እያየች ነው። አጠገቧ ስደርስ ሰላምታ አቀረብኩላት። ከዛም ተቀምጠን ወሬያችንን ጀመርነው። እያወራን ትንሽ ከቆየን በኋላ ያው የእረፍት ሰዓቱ አጭር ስለሆነ ደግሞም ስለተደወለ በኋላ ወደ ቤት ስንሄድ አብረን እንድንሄድ ተነጋግረን ሁለታችንም ተለያየን። በዚህ መሰረት ወደ ቤት ስትሄድ እረፍት ላይ በቃ የማይላቀቁ መንታ ወንድማማቾች ይመስል ሁሌም አብረን መሆን ከጀመርን ሳምንታት ተቆጥረዋል። በዚህ ጊዜ ስለ ሀዩ በቂ መረጃ ለማግኘት ሞክሬያለሁ። ሀዩ አንድ ታላቅ ወንድምና ሁለት ትናንሽ እህቶች እንዲሁም አባት እናቷም በሕይወት እንደሚገኙና ከእነሱም ጋር እንደምትኖር አጫውታኛለች። ፋዘሯ ደም ብዛት እንዳለበት ጭምር በተዋወቅንባቸው ጊዜ ነግራኛለች። ሀዩ እስካሁን ባለን ቆይታ ላይ በጣም ረጋ ያለች እንዲሁም ሰውን ቶሎ የምትረዳ ጥሩ አስተሳሰብ ያላት ሆና አግኝቻታለሁ። ለሀዩ ያለኝ ፍቅር በጣም እየጨመረ መጥቷል። ምክንያቱም ሀዩን እንደ ጨዋማ ውሃ ሆና ስላገኘዋት ፍቅሯን በጠጣሁት ቁጥር ጥሜ ይጨምራል። በጣም እያፈቀርኳት ስለሆነ እንዳላጣት እየፈራው ነው። ከሀዩዬ ጋር የማሳልፋቸው ጣፋጭ ጊዜያት መቼም አይረሱኝም። ሀዩዬ life አይታ ማታቅ ጥብቅ የቤት ልጅ ናት። ትንሽ ጨላ ስላላቸው ከቤት እንድትወጣ አይፈቅዱላትም። ብዙ ነገሯ ከኔ ጋር ያመሳስላታል። እኔም እንደሷ life የሚባል ነገር ማውቀው ጉዳይ የለኝም። ብዙ ጊዜ ከሰው ስለማልግባባ ብቻዬን ነው ማሳልፈው። ብቸኝነት በጣም ትልቅ ጉዳት አለው። አሳሳቢ ጉዳይ ቢገጥም፣ ችግር ቢመጣ ከጎን ጓደኛ ኖሮ ሀሳብ share በመደራረግ ሀሳብ ማይቀረፍ ከሆነ በራስ ላይ እንቅፋት ይፈጥራል። አሁን ግን ብቸኝነት አይሰማኝም። ምክንያቱም ሀዩዬ ከእኔ ጋር አለችልኛ። ዛሬ ከሀዩ ጋር ለመገናኘት ተቀጣጥረናል። ለባብሼ ለመውጣት ሽር ጉድ እያልኩ ነው። ጣጣዬን ከጨረስኩ በኋላ የተቀጣጠርንበት ቦታ ከች ብያለሁ። ከትንሽ ደቂቃዎች በኋላ ሀዩዬ መጣች። ሰላምታ ተለዋውጠን በእግራችን እየተራመድን አስፓልት ለብ ለብ እየጋበዝኳት በፀሐይ ላይ walk እያደረግኳት ነው። በእግራችን እየተራመድን አስፓልት ለብ ለብ እየጋበዝኳት በፀሐይ walk እያደረግን ነው። በነገራችን ላይ እስካሁን ድረስ ስንገናኝ ተጨባብጠን እንዲሁም ተቃቅፈን አናውቅም። ምክንያቱም በጣም ስለምንፈራራ ሁለታችንም አንደፋፈርም። ትንሽ ከተጓዝም በኋላ አንድ አነስተኛ ምግብ ቤት አስገባዋት። ያው እሷ የለመደችው ትላልቅ ካፌዎች ስለሆነ ያላየችውን ነገር ለማሳየት በመፈለግ ነው እዚህ አስገባዋት። ከዛም ሁለት ቦርዴ ወይም ሻሜታ አዘዝኩ። ሀዩዬ ግራ ገባት። ልክ እንደመጣልን ስታየው በመደናገጥ ስሜት ምንድን ነው ስትለኝ ምርጥ ጁስ ነው ቅመሹ ግን በ straw ሳይሆን የሚጠጣው ልክ እንደ አቮካዶ ጁስ በባዶ ነው ስላት አይኗ እስኪያነባ ድረስ በሳቅ ፍርስ አለች። አደፋፍሬ አስጠጣኋት። ትንሽ እሷን ዘና ለማድረግ በማሰብ ዳቦ አዝዤ እየነከርኩ ስበላ በሳቅ ፍርፍር ብላ ሽንቷን ልትለቀው የቀራት ነገር አልነበራትም። ሳቋ እያስተጋባብኝ ራዩ ቶሎ ጠጥተሽ ጨርሺው ስላት እንዴ ለምን ስትለኝ የቆሙትን ሰዎች ተመልከቻቸው፣ እኛን እኮ ነው የሚጠብቁት ስላት ግራ በተጋባ ሁኔታ እንዴት አለችኝ። የመጠጫ ዕቃ ስለሌለ በወረፋ ነው ዕቃ በመቀባበል የሚጠጣው ስላት ኧረ ማሂዬ በሳቅ ልትገለኝ ነው እንዴ በማለት ስትስቅ ማሂዬ ያለችውን ቃል ልቤን በደስታ ሰንጥቆታል። ትንሽ እንደተጨዋወትን ቤት ስለምትቆጣ ወደ ቤት ልንሄድ ተነሳን። ታክሲ መቆሚያው ላይ ስንደርስ ታክሲውን ትተን ጢም ብሎ እንደ ጨርቅ በጠቀጠቀው ሃይገር እንድንገባ እጇን ጎትቼ አስገባዋት። የሆንክ አዝግ በማለት ፈገግ አለች። በዚሁ አጋጣሚ እንዴ ሄዳ ስለማታቅ ጭምቅ አድርጋ በፍርሃት አቀፈችኝ። የሰውነቷ ልስላሴ እንዲሁም የሰውነቷ ጠረን በቃ በአጠቃላይ በደስታ ሰክሬያለሁ ዛሬ። ሀዩዬ እየሳቀች ስደት ነው እንዴ የምንሄደው ስትለኝ ተንተክትኬ ነው የሳኩት። ከሃይገሩ ወርደን ሸኝቻት ተሰናበትኳት። ግን እኮ እስካሁን እንደማፈቅራት አልነገርኳትም። ከመንገሬ በፊት ግን አንድ ነገር ላደርግ ወስኛለሁ። ብዙ ጊዜ ሴት ልጅ kissing ከተደረገች ፍቅር ይዛታል ይባላል። ነገር ግን እኔ እንዲህ ለማድረግ የወሰንኩት እንደ ሸንኮራ ጣዕሟን ካጣጣምኩ በኋላ ልተፋት አይደለም፣ የግል ላረጋት ትስስራችንን በበለጠ እንዲጨምር በማሰብ እንጂ እንደ እንስሳ ስሜቴን አርክቼ እሷን ለመተው አይደለም። ብዙ ወንዶች ዓላማቸው ሴቶችን የሚቀርቡት ለደቂቃ ለማይሞላ ስሜታቸው ቢሆንም እኔ ግን ከልቤ ስለማፈቅራት እስከ ትዳር አልፎም እስከ ሞት ድረስ አብረን ለማሳለፍ በማሰብ ነው። አንዳንዶች እንደሚሉት ሴት ማለት ወተት ናት፣ ሴት ማለት እርጎ ናት፣ ሴት ማለት አይቤ ናት፣ በአጠቃላይ ከብት ናት ከሚሉት ሰዎች አይደለሁም። ሴትን ልጅ አቆላምጠው ለምነዋቸው ከዛን የፈለጉትን ሲያገኙ እንደ እንስሳ እንደሚመለከቱ ሰዎች አይደለሁም። ብዙ ወንዶች እንዲህ ቢሆኑም ብዙ ጥሩ እንዲሁም ለሴት ልጅ ጥሩ አመለካከት ያላቸው ወንዶች በርካታ ናቸው። ሴቶች በወንዶች የጥቃት ሰለባዎች በመሆን ይታወቃሉ። ሆኖም ግን ሁሉም የወንድ ዘር እንደዛ ነው ብሎ በጅምላ መጨፍጨፍ ኢሰብአዊነት ነው ብዬ አስባለሁ። ብዙውን ጊዜ አብዛኛው ሴቶች ወንድ የተባለ ከመጥላታቸው የተነሳ አባትም ሆነ ወንድ ልጅ እስከ መጥላት ደረጃ የደረሱ ሴቶች በርካታ ናቸው። ይህ ግን ፍጹም ከእውነት የራቀ ድንበር ማለፍ ነው። ምን ጊዜም ቢሆን ፍትሐዊነት ልንላበስ ይገባል። በቆሸሹ ወንዶች ሳቢያ በንጽህና የተሸፈኑትን ክብራቸውን በማጉደፍ ያለ ጥፋታቸው መጥፎ ነገሮችን ማሸከፍ የለብንም። በነገራችን ላይ ለሴት ልጅ ትልቅ ቦታ አለኝ። እንዲህ ስልም ጉራም ክባድም አይደለም። ምክንያቱም ሴት ማለት እህቴ፣ እንዲሁም እናቴ፣ ወደፊት ደግሞ ሚስቴ፣ በአጠቃላይ ቤተሰቤ ብዬ ስለማስብ ነው። እነሱ ላይ በደል ከፈጸምኩ እናቴ ላይ የፈጸምኩኝ ያህል ነው የሚሰማኝ። ሀዩዬን ወደ አንድ ሰው ወደማይበዛበት በጭርታ ተውጦ የዝምታ ቅላጼ የሚሰማበት ቦታ ልወስዳት ከዛ እቅዴን ላሳካ ተነስቻለሁ። ውስጤ ላይ የፍርሃት አውሎ ነፋስ በከፍተኛ ሁኔታ ይነፍሳል። ከሀዩ ጋር ተያይዘን ቦታው ላይ ተገናኝተናል። ቦታ ላይም አረፍ እንዳልን አይን አይኖቻችንን እየተያየን እሷም እያየችኝ በፍቅር ክንፍ ብለናል። በኪሴ የያዝኩትን lollipop በማውጣት እየተነጣጠቅን lollipop ኡን በመምጠት በመላፋት mood ውስጥ ገብተናል። አሁን ሀዩዬን ወገቦቿን በእጄ ይዤ ወደ ራሴ አስጠግቻታለሁ። ከዛ በቀልድ መልክ እያስመሰልኩ መጎሻሸሙን ተያያዝኩት። ሀዩዬ እምባ በተናነቀው ሳቅ እየሳቀች ሳያት ከጽጌሬዳ በላይ ውብ ሆና ፈክታ ታየችኝ።
የኔ ውድ እያልኩ ይህንን ቀን በቅዠት ሆኜ ሳልማቸው ያለፉትን አሰልቺ ቀናቶችን በአይነ ህሊናዬ ሳልኩት። ነገሮችን ደረጃ በደረጃ እያከናወንኩ ነው። በመጀመሪያ መቀላለድ፣ መጎነታተል፣ ሕፃን ሕፃን በመሆን መሰል ተግባራቶችን በማድረግ ወደ ሁለተኛው እቅዴ አሸጋግሬያታለሁ። አይን አይኖቿን እያየው እሷም እያየችኝ በፍቅር ክንፍ ብለን ከማር የበለጠ ጣፋጭ የሆኑ የፍቅር ሙገሳዎች እርስ በርሳችን እየተሞጋገስን ተመስጠን በደስታ ተውጠናል። ሀዩዬ አይኖቿን ቀልበስበስ እያደረገች ጉንጮቿን ሰርጎድ በማድረግ በአይኖቿ እያንከራተተች ስትቅለበለብ ውስጤ መለዋወስ ጀመረ። ከደስታ ብዛት ዋጣት ዋጣት አስባለኝ። አሁን ወሬያችን ተጋግሎ ርቀታችንን የመነካካት ያህል አቀራርቦታል። ቅርበታችንንም ለመጨመር እንዲረዳኝ በማሰብ እጆቼን እንደ ሐር ለስላሳ በሆኑ ፀጉሮቿ ላይ በማሳረፍ ግንባሯን ከግንባሬ ጋር አገናኘሁት። ፍርሃት፣ ጭንቀት ሁለታችንንም እያተራመሰን አርበትብቶናል። ከላይና ከታች በቀይ የተፈጥሮ ስጋ ተውቦ በልስላሴ የተዋሃደውን ከንፈሯን ሳየው ከቁጥጥሬ ውጪ እየሆንኩ መጣው። ከዛ ቀስ ብዬ ስርጉድ ያሉትን የጉንጮቿን ስርጉድ ሳምኩት። ቀና ብዬ ሳያት ፈገግ አለች። በፈገግታዋ ውስጥ ቀጥልበት ያንተው ነው የሚል ፈቃድን አነበብኩ። በድጋሚም ከንፈሯን በስሱ የመንካት ያህል ስስማት አይኖቿን ጨፍና ደረቴ ላይ ልጥፍ አለች። ፊቷን ከልለውት የነበሩትን ፀጉሮቿን ከፊቷ ላይ እያባረርኩ ወደ ከንፈሮቿ በፍጥነት ከመሮጥ ባላነሰ ሁኔታ አመራው። ከንፈሮቿን በከንፈሮቼ እየሳምኩት ሩቅ ዓለም ውስጥ ገብቻለሁ። ከንፈሮቿ ከማር የበለጠ ይጣፍጣሉ። የአፏ መዓዛ የቪክቶሪያን ያህል ያውዳል። የከንፈሮቿ ልስላሴ ሐርን ያስንቃሉ። የጥርሶቿ ንጣት ነጭን ያሸማቅቃሉ። በከንፈሮቿ ተደላድዬ በቤተ መንግሥት ዙፋን ላይ የማረፍ ያህል ምቾት ተሰምቶኛል። ምላሶቿ የክሬም ያህል ጥፍጥና ከተፈጥሮ ተችሯቸዋል። መሳሳሙ እየጋለ መጣ። እየተሳሳምን በስሜት መርከብ ተሳፍረን ሩቅ ተጉዘናል። ይህቺን ምድር ለቀን በፍቅር ከሚኖሩት መናፍስቶች መሃል ሩቅ የሆነ ዓለም ውስጥ ገብተን በስሜት ማዕበል ከአንዱ ቋጥኝ ወደ አንዱ ቋጥኝ እየተጋጨን በስሜት ድንዝዝ ብለናል። ስሜታችን እየቀዘቀዘ ሲረግብ ሲሳሳሙ የነበሩት ከንፈሮቻችን ተንቀጠቀጡ። ከባድ ሥራ ሰርተው የፈጉ ይመስል ፍም መስለው ዝለዋል። ሁለታችንም በመደናገጥ ስሜት ላይ ሆነን ከቦታው ለቀን ብድግ ብለን ምንም ሳናወራ ተመልሰን ስንሰነባበት እንኳን ቻው አልተባባልንም ነበር። ግቤ እየሰመረ በመምጣቱ በጣም ተደስቻለሁ። አሁን በእቅዴ መሰረት እንደማፈቅራት ልነግራት ነው። በዚህ ሁሉ ወጥመዶች ካጠመድኳትና እንዲሁም ብዙ ማገዶ ጨርሼ ካበሰልኳት በኋላ ፍቅሬን ልገልጽላት ወስኛለሁ። ከዚህ በኋላ እሷን ለፍቅር ለማብሰል ብሞክር ማረሯ ስለማይቀር ለመንገር ወስኛለሁ። በነገው ዕለት ሀዩዬን ቀጠርኳት። ወቅቱ ትምሮ ስለተዘጋ ምርጥ አጋጣሚ ነበር። እሷን እንደ ልብ ለማግኘት የቀጠርኳት አካባቢው በጣም ብርዳማና ጭጋጋማ ሆኗል። ዝናቡ እያካፋ ነው። አልበገር ባይ ፀሐይ በዝናቡና በደመናው መካከል እንደ ጽጌረዳ አበባ ፍትክ ብላ ወጥታለች። የእግሮቿ ጨረር በተራራማው አካባቢ ላይ ሲታዩ በጣም ያስደንቃሉ። በዚህ መሃል ነበር እኔና ሀዩዬ ጃኬታችንን ለብሰን ዣንጥላችንን ይዘን የመጣነው። አሁን ቦታው ላይ ደረስን። ውሃው በውስጡ ያሉትን ድንጋዮች እያጋጨ ጥሩ ድምፅን በመፍጠር ያለምንም ከልካይ ይፈሳል። ዛፎች፣ ቁጥቋጦዎች በላያቸው ላይ ውሃ የተደፋባቸው ይመስላሉ። በጣም ያምራሉ።
ከዛ ባሻገር ስንመለከት ተራራው ያለማንም ደጋፊ በስነ ስርዓት ተቀምጧል። በተራራው ላይ እየተሳበ የሚሄደው ጉም ተራራውን ከጧት ፀሐይ ጋር በጣም ውበት ሰጥቶታል። የወፎች ዝማሬ ከውሃው ጩኸት ጋር አካባቢውን እጅግ አድምቆታል። ብቻ ምን ልበላችሁ፣ ደስታን በተፈጥሮ ስራ ውስጥ ማግኘት እንዴት ደስ ይላል። በዚያ ላይ አየሩን ወደ ውስጥ አስገብተን ወደ ላይ ስንተነፍስ እንዴት ደስ ይላል መሰላችሁ። እንዲህ የተፈጥሮን ሁኔታ እያደነቅን ሳለ ማሂዬ ማሂዬ ለምን ይሆን ይህን ቦታ የመረጥከው በማለት በመገረም ጠየቀችኝ ሀዩ። እኔም ሀዩ ብዙ ጊዜ ወደ ሰው ሰራሽ ስፍራ ነው የምንሄደው። ያ ቦታ ደግሞ ያለ መብራት አይሰራም፣ ያለ ሰው ኃይል አይንቀሳቀስም። ትንሽ አደጋ ከደረሰበት ከነሰዎቹ ያ አደጋው ተካፋይ ነው የሚሆነው። ይህን የተፈጥሮ ቦታ ተመልከቺው እስኪ። ወፎች በአላህ ተስፋ ይዘው በሱ መጋቢነት ይኖራሉ። ተመልከቺ ሀዩ፣ አዋፋት ባላህ ኃይል በሰማይ ላይ ተንሳፈው ይበራሉ። ወደ መሬት ተመልከቺ። ጫጩቶች በአቅማቸው ምግባቸውን ባፋቸው ይዘው ወደ ጉድጓዳቸው እያመሩ ነው። ከዛ ባሻገር ያለውን ጉም ደግሞ ተመልከቺ። በሰው ኃይል አይደለም በተራራው ላይ የሚንቀሳቀሰው፣ ባላህ ኃይል እንጂ። ውሃውም እንዲሁ ሲፈስ አድሮ ሲፈስ ይውላል። ያለማንም ከልካይ ዛፎቹ ቁጥቋጦቹ ሲመግቡት ባደሩት ንጹህ አየር የተፈጥሮ ምግብ እንዲያምሮባቸዋል። ከዚህ ሀዩዬ አይን አይኖቼን እያየች wow በጣም ተመስጬ ነበር ማዳመጥክ በማለት እቅፍ አደረገችኝ። ግን እኮ እዚህ ቦታ ላይ ለምን እንደቀጠርኩሽ ታውቂያለሽ ስላት አይ አላቅም እያለችኝ አይንሽን ጨፍኝ አልኳት። ከዛም ከጨፈነች በኋላ ከ1 እስከ 10 እስከ ቁጥር ድረስ እንዳትከፍቺው በማለት አስጠነቀቅኳት። እሷም አይኖቿን ጨፈነች። ከዛም ቆጥሬ ስጨርስ እጇ ላይ ፖስታ አደረግኩኝ። ማሂ ይህ ፖስታ በውስጡ ምን ይሆን የያዘው አለችኝ ፍርሃትና ጭንቀት በተሞላበት አንደበት። እኔም ፈገግ በማለት መቼስ ይህ ሁሉ ጊዜ በደስታ አሳልፈን ትላንት ያደረግነውን በካሜራ ቀርጬው በማምጣት አላስፈራራሽም አደል? ስትከፍቺው በጣም እንደምትወጂው ተስፋ አድርጋለሁ በማለት አይኖቿን በፍቅር እያየው እንድትከፍተው ተማጸንኳት። እሺ ማህዬ በማለት በአይኖቿ አተኩራ እየተመለከተቻቸው ነው። አዎ በእጇ የያዘችው የፍቅር ደብዳቤ ነበር። በውስጡ የታጨቁ ብዙ የፍቅር ቃላቶች አለበት። በእጅ የተጻፈ በእኔና በእሷ ላይ የተመሰረተ እውነተኛ የፍቅር ደብዳቤ ነበር። ቤት ሄዳ እንድታነበው ነገርኳት። በነገው ዕለት ወደ ትምህርቱ አመራው እና ሀዩን ብፈልጋት አጣዋት። ወደ class ስሄድ ላገኛት አልቻልኩም። ስልክ ብደውልላትም ስልክ አታነሳም። በጣም ተጨነቅኩ። እንዲህ በማለት በሐሳብና በጭንቀት ውጥርጥር ብያለሁ። ልቤ በጣም ፈርቷል ሀዩን እንዳላጣት። ወደ ምሳ ሰዓት አካባቢ ስደውልላት አነሳችልኝ። ለምን class እንዳልመጣችና ስልኳን ለምን እንደዘጋችው ስጠይቃት ቻርጅ ሳታደርገው መብራት እንደሄደና አባቷ በጣም ስለታመመ ለዛ እንዳልመጣች ነገረችኝ። ምጥ እንደተገላገለች ነፍሰ ጡር ቅልል አለኝ። ከዛ ግን በጣም ላስቸኳይ ነገር እንደምትፈልገኝ ነገረችኝ። 10 ሰዓት ላይ ወደ ቤት ስመለስ እንደምትፈልገኝ ነግራኝ እሺ ብያ ስልኩን ዘጋሁት። ግራ ግብት ብሎኛል። ለምን እንዲህ አስቸኳይ ቀጠሮ ቀጠረችኝ? ባወጣ ባወርድ ምንም ልደርስበት አልቻልኩም። ባለችኝ ሰዓት ወደ ቦታ በማምራት ላይ ነኝ። ሀዩዬ ተቀምጣለች። ከደረስኩኝ በኋላ ተቃቅፈን ሰላም ከተባባልን በኋላ አይኖቿ ፍም መስለዋል። አይን አይኖቼን እያየች እንባዋን አፈሰሰችው። ደሟ የፈሰሰ ይመስል ልቤ ስንጥቅ አለ። በእጆቼ የፈሰሱትን እንባዋን ከፊቷ ላይ እየጠረኩ አይን አይኗን በእንባ በተናነቁት አይኖቼ እያየኋት ሲቃ በተሞላው ድምፅ ሀዩዬ ምን ሆነሽ ነው አልኳት።
እሷም እንባዋን ለመጥረግ ጉንጮቿ ላይ የነበሩትን እጆቼን ጨመቅ እያደረገች ወደ ከንፈሮቿ በማስጠጋት እያለቀሰች ሳመቻቸው። በጣም ጭንቅ ስላለኝ ሀዩዬ በጣም አስጨነቅሽኝ እኮ ምንድነው የሆንሽው ስላት እንባዋን እያፈሰሰች በጣም እንደምታፈቅረኝ ነገረችኝ። ውስጤ ሐሴት ሞላው። የደስታ ብዛት ጥምጥም ብዬ እያነባው አቀፍኳት። ሀዩ አሁንም እያነባች አስጨርሰኝ አለችኝ። እኔም ግራ እየተጋባው የቀረ ነገር አለ እንዴ ብዬ ስጠይቃት አዎ ብላ የጀመረችውን ቀጠለች። በመጀመሪያ ዓመት ኒካ እንዳሰረች እየተንሰቀሰቀኝ ነገረችኝ። አቀራረብክ ሁሉ ነገር ከቁጥጥር ውጪ ስለሆነ ነው የቀረብኩክ። እናም በዚህ ሳምንት ሰርግ ተደግሶ ልንጋባ ነው። አባቢ ሳልሞት በፊቴ የልጅ ልጄን ማየት አለብኝ ብሎኛል። ስለዚህ የኔና ያንተ ግንኙነት እዚህ ላይ ያበቃል። ካሁን በኋላ ለማግኘት እንኳን ብትፈልግ አታገኘኝም። ምክንያቱም ካገባው በኋላ ወደ ውጭ እሄዳለሁ። ኑሬ እዛ ነው። ካሁን በኋላ ብላኝ የኔን ንግግር ሳትጠብቅ እያለቀሰች ሄደች። እዛው ፍዝዝ ብዬ እንደ ደረቀ ሐውልት ቆየው። ውስጤ እርብሽብሽ ብሏል። ምድር ሰፊ ከመሆኗ ጋር ጥብቅብቅ እያለች መሰለኝ። ምይዘው የምጨብጠው ነገር አጣሁኝ። ስትሄድ እኮ እኔ የምላትን ነገር አልሰማችኝም። ቢያንስ የመጨረሻ ቃል እንኳን እንድናገር አልፈቀደችልኝም። እንዴት አልጣ ያ ሁሉ የለፋሁበት ፍቅሬ በአንድ ጊዜ ገደል ሲገባ ሳይ በቃ እሷን ሳጣት ከዛ በኋላ ሁሉም ነገር አስጠላኝ። ደስታ ራቀኝ። እንደ መጀመሪያዬ ሳይሆን እንደውም ከዛ የባሰ ብቸኛ ሆኜ ቀረው። ሀዩ በማይደርቅ የፍቅር ቁስል አክሱላኝ ተሰወረችብኝ። እሷን ከዛ በኋላ ለማግኘት ፍዳዬን ነው የበላሁት። ስልኳን ብቀጠቅጠው ብቀጠቅጠው ድርግም አድርጋ ዘግተዋለች። በቃ እቤት ውስጥ ጥግ ላይ እሳት እንዳኮማተረው ፌስታል ጭምድድ ብዬ በሐሳብ መቃዠት ሆነ ስራዬ። ብቻዬን እንደ እብድ መለፍለፍ ጀምሬያለሁ። እንዴት አለፈልፍ? አንድ ታላቅ ባለሀብት ቢከስር ብቻውን እንደ እብድ ይለፈልፍ የለ? እሱስ ገንዘቡን አጥቶ ነው። እኔ እኮ ያጣሁት ፍቅሬን ህይወቴን እኮ ነው ያጣሁት። ሁሉንም ነገር እንደ ሞተር የሚያንቀሳቅሰውን ክፍሌን እኮ ነው ይዛብኝ የኮበለለችው። ሐዘኔ በረታ። ሁሌ እሷን በማሰብ ማልቀስ መቆጨት ሆነ ስራዬ። ፍቅሯ እንደ ምግብ ራበኝ። በፍቅሯ ራብ በመሰቃየት መጎዳት ከጀመርኩ 2 ዓመት ሆነኝ። በጣም ሲበረታብኝ ታሪኬን ለመጻፍ እንዲሁም ለመተንፈስ አሰብኩ። ታሪኩ ተፈጸመ። ውድ የፍቅር ጎጆ ቤተሰቦች ታሪኩን እንደወደዳችሁት በጣም እርግጠኛ ነኝ። የተለያየ ሐሳብ ካላችሁ፣ አስተያየት ካላችሁ comment አድርጉ። ታሪኩን ከወደዳችሁት like፣ ካልወደዳችሁት ደግሞ dislike አድርጉ። ለጓደኞቻችሁ፣ ለቤተሰቦቻችሁ share አድርጉ። ከዚህ በኋላ የተለያዩ ትረካዎችን ይዘንላችሁ ስለምንመጣ እነዛን ትረካዎች ለማግኘት subscribe በማድረግ ተባበሩን። ታሪኩን ስለሰማችሁት እናመሰግናለን። እኔ ሳሚ ነበርኩ። መልካም ጊዜ።